በኢትዮጵያ በተለያዩ አካባቢዎች የሚነሱ ግጭቶችና አለመረጋጋቶች ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ቀውሶች እንዲፈጠሩ ምክንያት ሆኗል። ግጭቶች እንዲሁም አለመረጋጋቶች በሚኖርባቸው አካባቢዎች ደግሞ ኢኮኖሚያዊ ቀውሶች ይፈጠራሉ። መሰል ችግሮች ሲፈጠሩ ደግሞ የችግሩ ቀዳሚ ተጠቂዎች ሴቶችና ህጻናት ናቸው። ዩኒሴፍ ከሰሞኑ ያወጣው መረጃ እንደሚያመላክተው በኢትዮጵያ በመጀመሪያና ሁለተኛ ደረጃ ያሉ 17 ሚሊዮን የሚጠጉ ህጻናት ከትምህርት ገበታቸው ውጪ ሆነዋል። እንዲሁም 3.5 ሚሊዮን የሚገመቱ የአንደኛና ሁለተኛ ደረጃ ህጻናት ትምህርታቸውን ለማቋረጥ ስጋት እንደተጋለጡ ያመላክታል። በተመሳሳይ በተለያዩ ጊዜያት የሚወጡ መረጃዎችና ጥናቶች እንደሚያመላክቱት በኢትዮጵያ 23% የሚሆኑ ህጻናት አስከፊ ለሆነ የጉልበት ብዝበዛ ተጋላጭ ናቸው። በአዲስ አበባም ፀሐይና ዝናብ ሳይበግራቸው በየጎዳናው ሚዛን ጥቃቅን ንግዶች ከሚሰሩ ህጻናት ጀምሮ አለፍ ሲልም በየኮንስትራክሽኑ ተቀጥረው ከአቅማቸው በላይ የሆኑ ስራዎችን የሚሰሩ ህጻናት ከጊዜ ወደ ጊዜ መበራከት ለችግሩ አለመፈታት ማሳያዎች ናቸው። አሃዱም ህጻናት መሰረታዊ የሆኑ ሰብአዊ እንዲሁም ዲሞክራሲያዊ መብቶቻቸው ሲጣሱ፣ ሀገር ተረካቢነታቸውን ታሳቢ ያላደረገ ከባድ ስራ ሲሰሩ ለምን ዝም ተባለ? ችግሩን ለመቅረፍስ ምን ተሰራ? ይህ ችግር ቀጥሎ በሀገር ላይ ከፍተኛ ቀውስ እንዳያስከትልና ብቁ የሆነ ተረካቢ ትውልድ እንዳታጣ ምን መሰራት አለበት ሲል በዕለቱ አጀንዳው ተመልክቶታል። በህገ መንግስቱ አንቀጽ 14 እና 26 ድረስ የተደነገጉ ድንጋጌዎች ለማንኛውም ሰው የተሰጡ ሰብአዊ መብቶች ቢሆኑም ህጻናት ልዩ ድጋፍ እንዲሁም እንክብካቤ የሚያስፈልጋቸው በመሆናቸው በህገ መንግስቱ አንቀጽ 36 ላይ የተለየ መብት ስለመጎናጸፋቸው ያስቀምጣል የሚሉት የህግ ባለሙያው አበባው አበበ ናቸው። አክለውም በተሻሻለው የቤተሰብ ህግ ህፃን ማለት ከጨቅላ ህፃን ጀምሮ እስከ 18 ዓመት የእድሜ ክልል ያሉ ልጆች መሆኑን ጠቁመው በአሰሪና ሰራተኛ ህግ ደግሞ እድሜው ለስራ ብቁ አይደለም የሚባሉት 14ና ከዛ በታች እድሜ የሆኑ ህጻናት መሆናቸውን ይገልጻሉ።
የህፃናት መብት በአንቀጽ 36 በግልጽ ተደንግጎ ይገኛል። ምናልባት ወደ አምስት ንዑሳን አናቅጻት አሉት። ከዚህ አንጻር ስናይ ማንኛውም ህፃን የሚከተሉት መብቶች አሉት ይለናል። ሀ በህይወት የመኖር፣ ለ ስምና ዜግነት የማግኘት፣ ሐመሩ ሐ ወላጆቹን ወይም በህግ የማሳደግ መብት ያላቸውን ሰዎች የማወቅና የእነሱንም እንክብካቤ የማግኘት መብት ይለናል። መ ላይ ያለው በእርግጥ ለአሁኑ ጥያቄሽ ምላሽ የሚሰጥ ነው። ጉልበቱን ከሚበዘብዙ ልምዶች የመጠበቅ፣ በትምህርት፣ በጤናውና በደህንነቱ ላይ ጉዳት የሚያደርሱ ስራዎች እንዲሰራ ያለመገደድ ወይም ከመስራት የመጠበቅ፣ ሰ በትምህርት ቤቶች ወይም በህፃናት ማሳደጊያ ተቋማት ውስጥ በአካሉ ከሚፈጸም ወይም በጭካኔና ኢሰብአዊ ከሆነ ቅጣት ነፃ የመሆን መብት አለው ይላል። ይሄ ለህፃናት የተሰጠ ነው።
ኢትዮጵያ ካለችበት ነባራዊ ሁኔታ ማለትም ፖለቲካዊ ምስቅልቅል እንዲሁም ኢኮኖሚያዊ ቀውስ በመነሳት የህፃናት ጉልበት ብዝበዛ ካለፉት ዓመታት ሲነጻጸር መባባሱን የሚናገሩት በአዲስ አበባ ሴቶችና ማህበራዊ ጉዳይ ቢሮ የህፃናት መብትና ደህንነት ማስጠበቅ ቡድን መሪ የሆኑት አናንያ ያዕቆብ ናቸው። ችግሩ ዘላቂ የሆነ መፍትሄ እንዳያገኝ ካደረጉት ምክንያቶች ደግሞ በተቋማት መካከል ቅንጅታዊ አሰራር አለመኖሩ ዋነኛ ምክንያት እንደሆነ ያነሳሉ።
ትልቁ ነገር ቅንጅታዊ አሰራራችን በጣም ደካማ ነው። በጣም ደካማ ነው። ቅንጅታዊ ከክልል ክልል፣ ከቢሮ ቢሮ እንደዚህ ያለው በተመሳሳይ መልኩ ያለኖች የራሱ ያለን ቅንጅታዊ አሰራር በጣም ደካማ ነው። ህጻናት ባሉበት ቦታ ላይ እንዲደገፉ የማድረግ ስልታችንም ዜሮ ነው። ከክልሎች ጋር በዋናነት ልጆች ይፈልሱበታል ከምንለው ቦታ ላይ እዛው ለማስቀረት ሰፊ ጥረቶችን ሁሉ የተደረገበት አጋጣሚ ነበር። በተወሰነ መልኩ ለውጦችም የታዩበት ነገር ነበረ። ግን የእኛ ቅንጅታዊ አሰራር ወይ የመንግስት ቅንጅታዊ አሰራር ደካማ መሆን ያለውን ስርዓት ለመቆጣጠር በጣም አዳጋች አድርጎታል።
የኢትዮጵያ ሕግ ጠንካራና ለአፈጻጸም አመቺ ሆኖ የተቀረጸ ቢሆን ከዚህ ጋር በተገናኘ ለችግሩ መባባስ የፍትህ ስርዓቱ አተገባበር የራሱ የሆነ ተጽዕኖ እንዳለው ይታመናል። በተለይም ከዚህ ጋር በተገናኘ ወንጀለኞች ሲፈረድባቸው ሕጉ ባስቀመጠው መሰረት እንዲሁም የቅጣት ማክበጃና ማቅለያ ሁኔታዎችን አገናዝቦ የሚወሰን በመሆኑ አንዳንዴ ከሚፈጠሩ የሕግ አስፈጻሚው መዛነፎች ውጪ ፍትሐዊ ናቸው ማለት ይቻላል ሲሉ የሚናገሩት ደግሞ የሕግ ባለሙያው ሞቲ መኮንን ናቸው። ወንጀል አፈጻጸሙ ከጊዜው ጋር አብሮ የሚዘምን በመሆኑ አንዳንድ ሕጎች መሻሻል እንዳለባቸውም የሕግ ባለሙያው ያስረዳሉ። አክለውም ምስክር ለሚሰጡ ሰዎች የሕግ ከለላ ማለትም ከመጋረጃ ጀርባ እንዲመሰክሩ እንዲሁም በድምጽ ብቻ ቃላቸውን እንዲሰጡ የሚያስችል ልምድ ባለመኖሩ ማህበረሰቡ ለደህንነቱ በመስጋት ጥቆማ አይሰጥም ሲሉ የሕግ ክፍተቱን ያስረዳሉ።
አሁን ያለው ሕግ ምናልባት መሻሻል የሚፈልግበት area ላይ እንዲሻሻል ጥናቶችን ማድረግ ነው። ከዛ በተረፈ ግን የራሴ የግል አስተያየት ቅጣቶቹ አሁን ላይ ከወንጀል ከሚፈጸሙ ወንጀሎች አንጻር ትንሽ ሚዛናዊ በቂ አይደሉም የሚል እምነት የሚያድርበት area ዎች ላይ አሉ። ግን ሁሉም አይደሉም። የተወሰኑ area እንደ case by case ነው መታየት ያለባቸው።
በተጨማሪም በጉዳዩ ላይ ያለው አመለካከት ዝቅተኛ መሆኑ ችግሩ እንዲበረታ እንዲሁም ከክልሎች ጋር በቅንጅት እንዳንሰራ ተግዳሮት ሆኖብናል ይላሉ ኃላፊው።
ምን ያነሳሉ? ልክ አረብ ሀገር ሄደው የተወሰኑ ዜጎች ገንዘብ አግኝተው ብለው ህይወታቸው እንደተለወጠ አይነት ነገር፣ ከዛ 100 ልጅ ቢመጣ ምናልባት ሁለት ሶስት ልጆች ተመልሰው ሄደው ሱቅ ከፍተው ሞተር ገዝተው የተሻለ ህይወት እንደጀመሩ እንደዚህ አይነት ምሳሌ ይነሳል። ግን ለከፋ ህይወታቸው በሞት እስከ ማጣት ድረስ ለከፋ ችግር የተጋለጡት፣ ለወሲባዊ ግዳጅ የሚዳረጉት፣ በከባድ የጉልበት ብዝበዛ አካላቸው ጎደሎ የሚሆኑ ልጆችስ፣ የአእምሮ እድገታቸው የቀነጨረባቸውስ? እና ያን ከማየት አንጻር በጣም ከባድ የአመለካከት ለውጥ አለ። ከእንትኑ ጋር አንዳንድ ጊዜ ይያያዛል። ዝም ብዬ ጭፍን የሆነ የፖለቲካ ከእንደዚህ አይነት ነገር ይያያዛል።
የህጻናት ጉልበት ብዝበዛ በልዩ ከሚያዙና ከሚመረምሩ ጉዳዮች መካከል አንዱ እንደሆነ የሚናገሩት የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ናቸው። በዘንድሮ ዓመት የ9 ወር አፈጻጸም በቀረበው ሪፖርት መሰረት የደረሳቸው ጥቆማ በድምሩ 4 ብቻ መሆኑን ጠቅሰው በቂ ጥናት ባለመደረጉ እንዲሁም ከማህበረሰቡ የደረሳቸው ጥቆማ ከቀደምት ዓመታት በፊት ይደርሳቸው ከነበረው ጥቆማ ቁጥሩ እጅግ ዝቅ በማለቱ ወንጀሉ ቀንሶ ወይስ ማህበረሰቡ ጥቆማ መስጠት አቁሞ ነው የሚለውን በእርግጠኝነት መናገር አይቻልም ሲሉ ይናገራሉ።
ችግሩ ከቀደም ሲል በነበረ ሁኔታ በከፍተኛ ሁኔታ ነበር። በየጊዜው ሪፖርቶች ይመጣሉ። አሁን ግን የዚህ 11 ወር ሪፖርታችንን ስንመለከተው ወደ 2 ብቻ ነው የደረሰን፣ ወደ 4 አካባቢ ነው በአጠቃላይ። ስለዚህ ይሄ የምናየው ምንድን ነው? በጣም እየቀነሰ የመምጣቱን ሁኔታ ነው የሚያሳየው፣ ወይንም ደግሞ ህብረተሰቡ አካባቢ መረጃ በመስጠት በኩል ክፍተቶች እንዳሉ የሚያሳይ ነው።
የህጻናት ጉልበት ብዝበዛ በአዲስ አበባ ከፍ እንዲል ያደረገው በከተማዋ ያለው ህጻናት ለችግሩ በከፍተኛ መጠን ተጋላጭ ሆኖ ሳይሆን ከሌላ አካባቢ በተለይም በዋና ከተማዋ ከተለያዩ አካባቢዎች ከወላጆቻቸው ጠፍተው የሚሆን የህጻናት ህገወጥ ደላሎች እጅ ገብተው የሚመጡ ህጻናት መገኛ በመሆኗ እንደሆነ የሚናገሩት በአዲስ አበባ ሴቶችና ማህበራዊ ጉዳይ ቢሮ የህጻናት መብትና ደህንነት ማስጠበቅ ቡድን መሪ የሆኑት አናንያ ያዕቆብ ናቸው። በዘንድሮ ዓመት በተሰራ ስራ ቤተሰቦቻቸው አዲስ አበባ ውስጥ የሆኑ ልጆች ወላጆቻቸውን የማገዝ ስራ እንደተሰራ፣ ቤተሰቦቻቸው ከአዲስ አበባ ውጭ የሆኑና ፈቃደኛ የሆኑ ልጆች ወደ ቤተሰቦቻቸው እንዲመለሱ የተደረገ እንደሚገኝ ይናገራሉ። ወደ ቤተሰቦቻቸው መመለስ የማይፈልጉትን ደግሞ ህጻናት ማሳደጊያ እንዲገቡ እየተደረገ መሆኑን ያነሳሉ።
እዚህ ሆነው ከቤተሰቦቻቸው ጋር ያሉ ልጆች ከሆኑ ቤተሰቦቻቸውን የማቋቋም ስራዎች የተሰሩላቸው፣ sponsorship እንዲያገኙ የተደረጉ፣ ቤተሰቦቻቸው ሌላ ቦታ ካሉ ደግሞ ቤተሰቦቻቸው ባሉበት ቦታ ላይ ወስደው እንዲቀላቀሉ የተደረጉ፣ ፈቃደኛ ሆነው፣ አንዳንዶች ፈቃደኛ የማይሆኑ አሉ፣ መልሶ መሄድ የማይፈልጉ ግን ፈቃደኛ ሆነው ወደ ቤተሰቦቻቸው መቀላቀል የቻሉ። ለምሳሌ በዚሁ ልክ የተቀላቀሉት ምን ይላል? በእርግጥ የተለያየ ነው። ትንንሽ ልጆች ሁሉ ሊኖሩ ይችላሉ። ወደ 3147 የሚሆኑ ህጻናት የተቀላቀሉ አሉ ወደ ቤተሰቦቻቸው።
የሚመለከታቸው አካላት በሚገባው መልኩ አትኩሮት ቢሰጡትም ከዚህ የተሻለ መስራት እንደሚቻል የተገለጸ ሲሆን ማህበረሰቡ የህጻናት ጉልበት ብዝበዛ እንዲሁም መብት ጥሰቶችን ሲመለከት በቸልታ ሊያልፈው እንደማይገባ ተነስቷል።